ዛሬም አንድ ጥሪ ያቀርብላቸዋለሁ። ከጥፋት እመለሳለሁ፣ ከትዕቢት እመለሳለሁ፣ ከእልህኝነት እመለሳለሁ፣ ከስካር እመለሳለሁ፣ ከሱስ እመለሳለሁ። ወደ አባቴ መመለስ እፈልጋለሁ። ይበቃኛል፣ ከዚህ በላይ ህይወት እፈልጋለሁ፣ ረፍት እፈልጋለሁ የሚል ሰው ካለ እጁን ያሳየኝ፣ እንድጸልይልኝ እፈልጋለሁ። ጌታ ኢየሱስ ክርስቶስን አባቴ እንደሆነ አምኛለሁ። ዛሬ ይሄን ጌታ መቀበል እፈልጋለሁ፣ መዳን እፈልጋለሁ፣ ማምለጥ እፈልጋለሁ። ከዚህ በኋላ በቃኝ፣ ዓለም በቃኝ፣ ከዚህ በኋላ ከጌታ ጋር መስማማት እፈልጋለሁ የሚል ሰው እጆቹን ያሳየኝ።
እንዴት ይዘለቃል የዚህ ምድር ኑሮ? አሁንም ጌታዬ መንገዴን አደራ፣ ታዳጊ አንተ ነህ በሚያገኘኝ መከራ፣ ታዳጊ አንተ ነህ በሚገጥመኝ መከራ፣ መንገዴን አደራ፣ አደራ፣ በቀረው ዘመኔ ኢየሱስ ስራህን ስራ፣ ስራህን ስራ፣ መንገዴ አደራ፣ አደራ፣ በቀረው ጉዞዬ ኢየሱስ ስራህን ስራ፣ ስራህን ስራ።
ጉባኤ ውስጥ ያላችሁ ፈርታችሁ የተቀመጣችሁ ወደ ኋላ ብዬ ነበረ፣ አሁን ግን ወደ አባቴ መመለስ እፈልጋለሁ፣ መጸለይ እፈልጋለሁ የምትሉ አላችሁ እዚህ ውስጥ። ሃይማኖት አያድንም ወንድሜ። ህይወት ኢየሱስ ነው። የሞተልህ ኢየሱስ ነው። እና በተለያየ ምክንያት ከላይ ያላችሁ ከታች ያላችሁ ወደ 30 ወጣቶች አላችሁ። 30 ወጣቶች አላችሁ። ሁለተኛ ጊዜ እድል ላታገኝ ትችላለህ። ነገ ያንተ አይደለም። አሁን ቶሎ ብለህ ወደዚህ ና፣ ወደዚህ ነይ። ኢየሱስ ይወድሻል። ህይወትሽን ለጌታ ለኢየሱስ ስጪ። ጓደኞቼ ምን ይላሉ አትበል። ጎረቤት ምን ይላል አትበል። መጀመሪያ አንተ ራስህን ለኢየሱስ ስጥ። ዛሬ የናቁ ሰዎች ነገ ህይወት ታሪክ ሲቀየር፣ እውነቴን ነው የምነግርህ፣ ዛሬ የማይፈልጉ ሰዎች ነገ ይፈልጉሃል። አትፍራ፣ አትፈር። ሁሉም ያልፋል። ውበት ያልፋል፣ ዝና ያልፋል፣ ሀብት ያልፋል፣ ክብር ያልፋል። የማያልፈው የዘላለም ህይወት የሆነው ኢየሱስ ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ተብሎ ተጽፏል። ስለዚህ ዓለምን እምቢ በል፣ ሰይጣንን እምቢ በል፣ ስጋህን እምቢ በል፣ መጠጥን፣ ጫትን፣ ሲጃራን እምቢ በል። እግዚአብሔር ታሪክህን ቀይሮ ለቁም ነገር ያበቃል። አንተም ሌላ ታሪክ ትሰራለህ። ታላቅ ደስታ ይሆናል ዛሬ፣ ታላቅ ደስታ ይሆናል። አንድ ሰው ታላቅ ደስታ ይሆናል። ስሙኝ ስሙኝ፣ የ10 አይደለም፣ የ20 አይደለም፣ የ30 የ40 ወጣት አይደለም። ጌታ ኢየሱስ አንድ ጊዜ ጌርጌሴኖን ወደሚባል ሀገር ሄደ። በዛ አንድ ሰው ብቻ ፈውሶ ወጣ። የአንድ ወጣት መፈወስ የከተማ መፈወስ ነው። የአንድ ወጣት መዳን የከተማ የሀገር መዳን ነው። ስለዚህ እኔ አይደለም ይሄንን ያህል ቁጥር ያለው ወጣት አይደለም፣ አንድ ወጣት እንኳን ከዚህ ውስጥ ቢድን የኢትዮጵያ መዳን ይሆናል። ጌታ ይወዳችሁ። ያ የጠፋው ልጅ ሲመለስ አባትየው ሮጦ ወጥቶ ነው የተቀበለው። እስኪከርም፣ እስኪኖር፣ እስኪሰነብት፣ ቆይ ተሻሽሏል ወይ፣ አመሉ ተቀይሯል ወይ እስኪ አልጠበቀም። ድግስ ደገሰለት። አንድ ሰው አንድ በግ ጠፋበት፣ አገኘው። ድግስ ደገሰ። ታላቅ ደስታ በዛ ቤት ሆነ። ድሪም ጠፋባት፣ ተገኘ። ታላቅ ደስታ ሆነ።
እንዴት ሰው በግ ጠፍቶበት ድሪም ጠፍቶበት ታላቅ ደስታ ከሆነ፣ እናንተ በእግዚአብሔር መልክ የተፈጠራችሁ፣ ክርስቶስ የሞተላችሁ ስትመለሱ ታላቅ ደስታ ይሆናል። በመመለሳችሁ የሚበሳጭ አጋንንት ብቻ ነው። ዛሬ በምትወስኑት ውሳኔ የሚበሳጭ አጋንንት ብቻ ነው። ሁሉም ነገር ያልቃል። ሁሉም ነገር ያልፋል። ልክ ከእናንተ በፊት እንዳስተማርኳቸው ወጣቶች እናንተም ብዙዎቻችሁ ባለታሪኮች፣ ባለማዕረጎች፣ የወንጌል አርበኞች፣ ለብዙ ትውልድ የመዳን ምክንያት የምትሆኑ ትሆናላችሁ። ይህ ቀን ለእናንተና ለቤታችሁ ትንሣኤ ይሆናል። ብዙ ያሉባችሁ ሰዎች ያፍራሉ። ውድቀታችሁን የጠበቀ ጠላት መቆማችሁን ያያል። እጆቻችሁ ወደ ላይ ከፍ አድርጉ። እኔ ምለውን ድምፃችሁን ከፍ አድርጋችሁ እኔ ምለውን ከኔ ጋር ትላላችሁ። ሁለት እጆቻችሁ ወደ ላይ ከፍ አድርጉ። ጌታ ኢየሱስ ሆይ አመሰግናለሁ፣ ሕይወት ስለሆንከኝ፣ ስለሞትክልኝ፣ ኃጢአቴን፣ ድካሜን፣ አለማመኔን ይቅር ስላልከኝ ጌታ ሆይ ከዚህ ቀን ጀምሮ አንተን የሕይወቴ ቤዛ መድኃኒት አድርጌ ተቀብያለሁ። ስለተቀበልከኝ አመሰግናለሁ። ከፍ አድርጉ እጆቻችሁን። ከዚህ ቀን ጀምሮ ልጅነቴን፣ ወጣትነቴን፣ ፍቃዴን፣ ሐሳቤን ላንተ አስገዛለሁ። አንተ ብቻ ግዛኝ። ሌላውን ሁሉ ክጃለሁ። ዓለምን፣ ስራውን ክጃለሁ። ሰይጣንን፣ ስራውን ክጃለሁ። አንተን ጌታ መድኃኒት አድርጌ ተቀብያለሁ። ደግሞ አንተ ጌታ እንደሆንክ በአፌ መሰክራለሁ። ከሞትም እንደተነሳ በልቤ አምኛለሁ፣ በልቤ አምኛለሁ። ስለዚህ ቃልህ እንደሚል ድኛለሁ። አሜን። እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። ከዚህ ቀን ጀምሮ ዓለምና ዓለማዊነት ከሕይወታቸው ላይ ተቆረጠ ይሁን። ማናቸውም የሚያስቸግራቸው ቀንበር፣ ማናቸውም እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ሐሳባቸውን የያዘ፣ ፍቃዳቸውን የገዛ፣ ሰውነታቸውን አካላቸውን ያሰረ ማናቸውም አይነት የዚህ ዓለም ቀንበር የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። ሐሳባቸው ነፃ ይውጣ በኢየሱስ ስም። ፍቃዳቸው ነፃ ይውጣ በኢየሱስ ስም። ስሜታቸው ነፃ ይውጣ በኢየሱስ ስም። አእምሯቸው ነፃ ይውጣ በኢየሱስ ስም። አሮጌ ነገር አይጎትታቸው በኢየሱስ ስም። አሮጌ ነገር አይያዛቸው በኢየሱስ ስም። በኢየሱስ ስም የተሰበረ ይሆን። ቀንበር የተሰበረ ይሆን። ሱስ የተሰበረ ይሆን። ኃጢአት የተቆረጠ ይሆን። ጌታ ሆይ በቤት ይተከሉ፣ በቤት ይተከሉ፣ በቤት ይተከሉ። አይምሯቸው ለቃል ይማረክ። አቤቱ እግዚአብሔር ሆይ ሐሳባቸው ለቃል ይማረክ። ወደ ኋላ የሚጎትታቸው የተቆረጠ ይሆን። ወደ ኋላ የሚስባቸው የተቆረጠ ይሆን። በኢየሱስ ስም የተቆረጠ ይሆን። ለአንተ ብቻ መኖር ይሁንላቸው። ለክብር መኖር ይሁንላቸው። አንተን ማገልገል ይሁንላቸው። ማምለጥ ይሁንላቸው። በውሳኔያቸው ላይ ጸጋ ይብዛላቸው። በኢየሱስ ስም ያምልጡ። የዛሬ ዓመት በዚህ ጊዜ ባለብዙ ማዕረግ ይሁኑ፣ ባለብዙ ክብር ይሁኑ። የመታቸው ነገር ደግሞ አይምታቸው። ያቆሰላቸው ደግሞ አያቁስላቸው። የሚያያቸው ይውደዳቸው። በሽታ ከሰውነታቸው ላይ ይራገፍ። ድካም ከሰውነታቸው ላይ ይነሳ። ማናቸውም አይነት ሱስ በጌታ በኢየሱስ የስሙ ስልጣን፣ በጌታ በኢየሱስ ክርስቶስ ስም አንተ ሱስን፣ አንተ ጫትን፣ ሲጃራን ማስጣል ትችላለህ። መጠጥን ማስጣል ትችላለህ። ሐሽሽን ማስጣል ትችላለህ። በኢየሱስ ስም የተቆረጠ ይሆን። በኢየሱስ ስም ከደማቸው ውስጥ የተነቀለ ይሆን። በኢየሱስ ስም ከደማቸው ውስጥ የተነቀለ ይሆን። የሚተዉበት አቅም ጨምርላቸው። የሚወጡበት ጉልበት ጨምርላቸው። ጸለይኩኝ። አሜን።
ተገኘ ከደጄ